የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
የሁላችሁም የሆነው ወደ ሁላችሁም የሚመጣው የአብሮነት ፕሮግራም ዛሬ በማዕከላዊ ኢትዮጵያ የአስተዳደር ከተማ ሆሳና ከተማ ተገኝቷል። በዚህ በሆሳና ከተማ ስንገኝ ደግሞ የክልሉ ጠቅላላ አብሮነት ምን እንደሚመስል ከክልሉ ርዕሰ መስተዳደር አቶ እንዳሻው ጣሰው ጋር ቆይታ ልናደርግ ነው። ዛሬ በሚኖረን ቆይታ የክልሉ ብሔሮች ብሔረሰቦችና ከሌሎች ሕዝቦች ጋር ያላቸው መስተጋብርና የብሔር ብሔረሰቦች ትስስር ምን እንደሚመስል እንቃኛለን። አብራችሁን ቆዩ።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣ የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሎ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።
ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን አብሮነት ፕሮግራም ነው። የዛሬው አብሮነት ፕሮግራማችን ወደ እናንተ የሚደርሰው ከማዕከላዊ ኢትዮጵያ ክልል ሆሳና ከተማ ነው። በዚህ በሆሳና ከተማ ስንገኝ ደግሞ የክልሉን ርዕሰ መስተዳደር አቶ እንዳሻው ጣሰው ስለ ክልሉ ሕዝብ ብሔርና ብሔረሰብ አብሮነት ጋር ልንጨዋወት ነው። ክቡር ርዕሰ መስተዳደር ጊዜዎትን ስለሰጡን እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ካላችሁበት ድረስ መታችሁ ማዕከላዊ ኢትዮጵያን በመጎብኘታችሁና ደግሞ አብሮነት ፕሮግራም ከኛ ጋር ለመስራት ስለመጣችሁ እኔም በጣም አመሰግናለሁ።
መልካም፣ እኔም እጅግ አድርጌ አመሰግናለሁ። የማዕከላዊ ኢትዮጵያ ክልል ምን አይነት ክልል ነው? አዲስ ከተቋቋሙ ክልሎች አንደኛው ነውና ክልሉን በእርስዎ አንደበት ሲገልጹት ምን አይነት ክልል ነው?
ማዕከላዊ ኢትዮጵያ ክልል ያው ከአዲስ አበባ ባለው ርቀት በጣም ቅርብ የሆነ፣ ብዙ ብሔር ብሔረሰብ የሚኖርበት፣ ብዙ የኢንቨስትመንት አማራጭ ያለው፣ ታታሪ ሕዝብ ያለበት፣ ቀደም ብሎ ትምህርት የደረሰው አካባቢ የሆነበት፣ በርካታ ምሁራንን ያፈራ የንግድ ማህበረሰብ ያለበት፣ አብዛኛው ሰው በአካባቢው የሚኖርና ውስን ሰው በአካባቢ የሚኖርና አብዛኛው ሰው ደግሞ በመላ ኢትዮጵያ አልፎም ተርፎም በውጭ ሀገር የሚኖር ሕዝብ ያለበት፣ በባህሉ በእሴቱ እጅግ በጣም የተሳሰረ፣ ሁሉ ሀገሩ የሆነ ማህበረሰብ ያለበት አካባቢ ነውና ማዕከላዊ ኢትዮጵያ እንደዚህ ይገለጻል።
ይህ የማዕከላዊ ክልል ኢትዮጵያ አንዱ ክልል ሆኖ ሲቋቋም የህዝብን ጥያቄ ከመመለስ አንጻር ምን አስተዋጽኦ አድርጓል ልንል እንችላለን? ህዝቡስ ክልሉ ከተቋቋመ በኋላ ያለው ምላሽ ምን ይመስላል?
ያው እንደምታስታውሱት የዛሬ 2 ዓመት ጀምሮ አሁን በአንድ ላይ የተደራጁት አብዛኛው ዞኖች የክልልነት ጥያቄ ጠይቀዋል። ለምሳሌ ጉራጌ ክልል እንሁን ብሎ አስቦ ነበረ። ስልጤ ክልል እንሁን ብሎ አስቦ ነበር። ሀላባ በተመሳሳይ በምክር ቤት አጽድቆ ክልል እንሁን ብሎ አስቧል። ሀዲያ በተመሳሳይ እንደዚህ ነበረ። ከምባታ በተመሳሳይ እንደዚህ ነበረ። እነዚህ ህዝቦች ለየብቻቸው ክልል ሆነው መውጣት ይሻላል ወይ ወይስ በጋራ ሆነው መደራጀት ይሻላቸዋል የሚል ነገር ሰፊ ጥናት ተደርጓል። ይሄ ጥናት ከተደረገ በኋላ ህዝቦች እጅግ በጣም ብትንትን ብለው ከሚኖሩ ሰብሰብ ብለው አቅም ፈጥረው ተመሳሳይ ስነ ልቦና ያላቸው አብረው መኖር የሚችሉ area ዎች ወደ አንድ ቢመጡ የሚል ጥናቱ እሱን አሳይቷል። ይሄ ጥናቱ ካሳየ በኋላ ህብረተሰቡ ጋር ሰፊ ውይይት ተደርጓል። ብዙ አማራጮች ቀርበውለት እነዚህ አማራጮች መሰረት ተደርጎ ውይይት ሲደረግ ህብረተሰቡን ተሰብስቦ መኖር ይሻላል፣ በጣም ብትንትን ብሎ ለመኖር ብዙ አመቺ አይደለምና ተመሳሳይ ስነ ልቦና ቅድም የገለጽኩልህ ነገር የህዝቡ መገለጫ ስለሆነ ይሄ አንድ ቢሆን አብሮ ቢሆን ጠንካራ ማዕከላዊ ኢትዮጵያ ይገነባል። ጠንካራ ማዕከላዊ ኢትዮጵያ መገንባት ብቻ ሳይሆን ለኢትዮጵያ አስተዋጽኦ የሚያደርግ አንድ ክልል ይሆናል። እንግዲህ ኢትዮጵያ የምንባለው ሁሉም ክልሎች ተደምረን ነው። ይሄ ክልል መጠንከር፣ ሌላም ጋር ያሉ ክልሎች መጠንከር፣ እዛም ጋር ያለ ክልል መጠንከር ተያይዘን የኢትዮጵያ መጠንከርን ነው የምናረጋግጠውና በዚህ እሳቤ ነው የማዕከላዊ ኢትዮጵያ ክልል የተመሰረተው። በጋራ ከሆነ በኋላ እነዚህ ጥያቄዎች ድጋሚ የትም ቦታ አላገኘናቸው። አንደኛው check የምታደርገው እነዚህ ጥያቄዎች ተመላልሰው ይመጣሉ ብለን check ለማድረግ ሞክረን ነበር፣ አይመጡም። እነዚህ ጥያቄዎች ተመላልሰው ያልመጡበት ምክንያት በሁለት ነው። አንዱ ውይይት ተደርጎበታል፣ መጀመሪያም ክልሉ ከመቋቋሙ በፊት። ሁለተኛ ክልሉ ከተቋቋመ በኋላ የህዝብ ለህዝብ ግንኙነት ተደርጓል። ክልሉ ሰባት ማዕከላት አሉት። ሰባት ዋና ዋና ማዕከላት አሉት። እንደ ድሮ የክልል መቀመጫ ከተማን ብቻ አይደለም እያዳበርን የምንሄደው። ለምሳሌ ሆሳና የአስተዳደር መቀመጫ ነው። አስተዳደር መቀመጫ ነው። ቡታጀራን ብንወስድ የኢኮኖሚ ነው። እዛ እንደ ንግድ፣ እንደ ኢንቨስትመንት የመሳሰሉት፣ እንደ ገቢ የመሳሰሉት አሉ። ወራቤ የሚባል የስልጤ ያለ ከተማ አለ። እሱ ማህበራዊ ዘርፍ ነው የያዘው፣ እንደ ትምህርት፣ እንደ ጤና የመሳሰሉትን ይዟል። ሀላባን ብንወስድ ከፍትህ ስርዓት ጋር የተያያዙትን ይዟል። ወልቂጤን ብንወስድ ከምክር ቤት ከመሰረተ ልማት ጋር የተያያዙትን ክላስተሮች ይዟል። ዱራሜን ብንወስድ ከግብርና ጋር የተያያዙ ክላስተሮችን ይዟል። ስለዚህ ሰባት ቦታ እንትኑን ከፍለነዋል፣ ክላስተር ከፍለነዋል። እድገቱ በጋራ ነው የሚሆነው። ሆሳናም ታድጋለች፣ ቡታጅራም ያድጋል፣ ዱራሜም ያድጋል፣ ሀላባም ያድጋል። ስለዚህ የመንግስት መቀመጫ እዚህ ብቻ አይደለም። የማዕከላዊ መንግስት የአስተዳደሩና የፖለቲካው መቀመጫ እዚህ የሆነ እንጂ እያንዳንዱ ቦታ ክላስተሮች በጋራ ተያይዘው ነው የሚያድጉት። እዚህ ሆሳና የሆነ ነገር ስናስብ ቡታጅራ እናስባለን፣ ወልቂጤ እናስባለን፣ ዱራሜ እናስባለን። ስለዚህ በዚህ ምክንያት ሰው አሁን ተመልሶ ያን ጥያቄ አያነሳም። ይልቁንም አሁን እያየናቸው ያለው ዝንባሌ ማዕከላዊ ኢትዮጵያን ማጠናከር፣ competent እንዲሆን የመፈለግ፣ ዜጎች ከማዕከላዊ ኢትዮጵያ መንግስት ቶሎ ቶሎ የልማት ተጠቃሚ እንዲሆኑ መፈለግ፣ የመልካም አስተዳደር ተጠቃሚ ለመሆን መፈለግ፣ ባረግናቸው በሁሉም ቦታ ውይይቶች እነዚህን ነው እየሰማን ያለ ነው። በተለየ ሁኔታ አንድ ላይ መደራጀታችን ችግር አለ የሚል ነገር የሚነሳ ነገር የለም። የሚነሳው በጋራ መሆናችን ጥንካሬ ነው የሚል ነውና so ይሄን ወስደን እንደ litmus paper check ስናደርግ ፓርቲያችንና መንግስታችን ያሰበው ያስጠናው መንግስትን ህዝቡን ያወያየበት መንገድና ማዕከላዊ ኢትዮጵያ መመስረቱ ትክክለኛ ነው ማለት ይቻላል።
በእርግጥ ፍትሐዊነትን ከማረጋገጥ አንጻር ብዝሃ ማዕከላት መኖሩ ጠቃሚ ነው፣ የህዝብንም ጥያቄ መልሷል። ነገር ግን እንደው አገልግሎትን ከማቅረብ አንጻር ብዝሃ ማዕከላቱ የተራራቀ ቦታ መሆን እክል አይፈጥርም?
አገልግሎት አሰጣጥ ከዚህ በፊት ወደ ክልል የነበሩ ነገሮች ወደ ታች እናወርዳቸዋለን። እንደሱ እየሰራን ያለ ዞኖች እንዲጠናከሩ ይሄ የክልል አካባቢ ያለ ስራ ምንድነው መሆን ያለበት? የ regulation ስራ፣ ድጋፍ የመስጠት ስራ፣ ህጎችንና ደንቦችን የማውጣት ስራ፣ እንትኖች ተመጣጣኝ እድገት እንዲኖራቸው planning ኡን control የማድረግ ስራ የመሳሰሉት ስራ ላይ focus እናደርጋለን። ወደ leadership የመምራት የማስፈጸም አቅም ግንባታን የማጠናከር በትክክለኛ ጎዳና ላይ ስለመሆናቸው የማረጋገጥ ይሄ የምታደርግ ከሆነ ዞን ጠንካራ ይሆናል። አንዳንድ ለዞን እና ለወረዳ የማይተው ስራዎች አሉ፣ ከመሬት ጋር የተያያዙ ጉዳዮች አሉ። እነዚህን እና የመሳሰሉት ስራዎች ደግሞ ለጊዜው በክልል ደረጃ ትይዘውና ከኢንቨስትመንት ውሳኔ ከምናምን ጋር የተያያዙ ጉዳዮች አሉ። በክልል ደረጃ ይዘህ እነሱን ታስተዳድራለህ። እነዚህም ቢሆኑ አብዛኛው ስራዎቻቸው የት ነው የሚያልቀው? ወረዳና ዞን ላይ አልቆ ነው የሚመጣው። እዚህ ውሳኔ ነው የሚኖረውና አገልግሎት አሰጣጥ ላይ ብዙ ሰው ወደ ክልል የሚንከራተትበት ነገር እንቀንሳለን። አገልግሎት ጠንካራ አገልግሎት መሰጠት ያለበት ከተቻለ በሁለት መዋቅር ላይ ነው። አንዱ ቀበሌ ላይ ነው፣ ሁለተኛ ወረዳ ላይ ነው። በከተማ ደግሞ ስናመጣው የከተማ ቀበሌዎችና የወረዳዎች ናቸው መሆን መቻል አለባቸው። ከዛ ልፍ ያለ ነገር ካለ ዞንና ልዩ ወረዳዎች ይሄን አገልግሎት መስጠት መቻል አለባቸው። አሁን ሁሉም ነገር ሰብስበው ወደ ክልል የምታመጣ ከሆነ ስራ አይሰራም። እያንዳንዱ አካል የራሱ የሆነ ኃላፊነት ትሰጠዋለህ። ምን ሊሰራ ይገባዋል የሚል ነገር ትደግፈዋለህ። Monitor ታረጋለህ፣ regulate ታረጋለህ። ከዛ ስራው እንዲሰራ ታረጋለህ። ለምሳሌ ግብርና ስራ ብንወስድ የግብርና ስራ ክልል ላይ የመጣ የሚታነቅበት ምንም ምክንያት የለም። ግብርና ስራ እዚህ ላይ ያለው አካል የግብአቱን ማሟላት፣ ለምሳሌ በእኛ ደረጃ ያለ ሰው ግብርናን ስናስብ እኛ ማሰብ ያለብን ግብአት ማሟላት ነው። ቴክኖሎጂ ማሟላት፣ ግብርናው የሚዘምንባቸው አዳዲስ አሰራሮችን ማምጣት፣ ግብርናው ደግሞ ምርት ከሰጠ በኋላ የገበያ ትስስሩ የሚፈጠርበትን መንገድ ማሰብ የመሳሰሉት ጉዳዮች ወደ ላይኛው አመራር ታመጣለህ። Actual ምርቱን የማምረት day to day ስራዎችን መከታተል፣ ለገበሬው ለአርሶ አደሩ ድጋፍ መስጠት ደግሞ ታችኛው ክፍል ይሰራል። ስለዚህ የስራ ክፍፍሉን በደንብ የምታስቀምጥ ከሆነና አብዛኛውን ስራ ደግሞ ለታችኛው አካል በኃላፊነት ስሜት የምትሰጥ ከሆነ ሰው እዚህ የሚመላለስበት ጉዳይ የለም። የዞን ምክር ቤቶች የራሳቸው የሆነ mandate አላቸው። ዞን ምክር ቤቶች ከሌላው አካባቢ የሚለያቸው እሱ ነው አንዱ። ዞን ምክር ቤቶች ብዙ ስራ በራሳቸው የመወሰን፣ የማየት፣ የማጽደቅ ኃላፊነት አላቸው። ይሄን በህጉ መሰረት ይሰሩታል ወይስ አይሰሩትም የሚለውን ነገር regulate ማድረግ ነው የሚያስፈልገው። So ይሄ ለእኛ ክልል ብቻ ሳይሆን ሌሎች ቦታም እንደየክልሉ ባህሪ የሚጠቀሙበት ነው። ብዙ ስራ ወደ ላይ በሰበሰብ ቁጥር ስራ ይሰራ። ስራ ሁልጊዜ ወደ ታች በደንብ መውረድ መቻል አለበት። የላይኛው አካል strategic የሆኑ ነገሮች መስራት አለበት። ቅድም ያልኩ ነገር እነሱን ማሟላት አለበትና ይሄን modality እየተከተልን ያለ ነው። ይሄን modality ደግሞ እናጠናክራለን።
ክልሉ እንደምናውቀው ማዕከላዊ ኢትዮጵያ ክልል ነው የሚለው። ስለዚህ ይህ ማዕከላዊ ኢትዮጵያ ክልል መባሉ ኢትዮጵያዊነትን ከማጉላት አንጻር ቀላል አስተዋጽኦ አለው ተብሎ አይገመትም። ስለዚህ እንደው ይህ ማዕከላዊ ኢትዮጵያ የሚል ስያሜ ያገኘው ከምን መነሻነት ነው?
ድሮ ከኋላ ለመነሳት ኢትዮጵያ በጋራ መተዳደር ከጀመረችበት ጊዜ ጀምሮ የአስተዳደር እንትኖች ነበሩ። ጠቅላይ ግዛት የሚባል ድሮ ነበር። ከሱ ቀጥሎ ክፍለ ሀገር የምንላቸው ክፍለ ሀገር ለምሳሌ አሁን ያለንበት አካባቢ ሸዋ ክፍለ ሀገር ይባል ነበር። ሸዋ ክፍለ ሀገር ይሄንን አሁን እኛ ያለንበትን ማዕከላዊ ይጨምራል። ሌላው ሸዋ ክፍለ ሀገር የመንዝና ግሼን ይጨምራል። ይፋትና ጥሙጋን ይጨምራል። ምዕራብ ሸዋ ብለን የምንወስደው የአምቦ አካባቢን ይጨምራል። ደቡብ ሸዋ የምንለውን እስከ ዝዋይ እስከ ሻሸመኔ ይጨምራል። እነዚህ በሙሉ ሸዋ ተብሎ ይጠሩ ነበረ። ሸዋ ተብሎ ይጠሩ ነበረ። ሌሎች ክፍለ ሀገሮች ነበሩ። ለምሳሌ አርሲ አርሲ ይባላል። ጎጃም ደብረ ማርቆስ ይባላል። ጎንደር ቤገምድር ይባላል። ትግራይ መቀሌ ይባላል። አስመራ አስመራ ይባላል። ኤርትራ አስመራ ይባላል። ጎንደር ደብረ ታቦር ይባላል። እንደዚህ እንደዚህ 14 ክፍለ ሀገሮች ነበሩ። ይሄ የክፍለ ሀገር አወቃቀር ነው። So የሸዋ ብሎ መሰየም ነው የሚሻለው ወይስ ማዕከላዊ ኢትዮጵያ ነው ብሎ መሰየም ነው የሚሻለው የሚል የተወሰነ ውይይት ተደርጎበታል። ሸዋ ክላስተር ሊባል ይችል ነበር። ግን አጠቃላይ ካለንበት አጠቃላይ አቀማመጥ ማዕከላዊ የሚባል ተመርጧል። ማዕከላዊ ማለት ዝም ብለን ብዙ ምርምር ሳንወስድበት የኢትዮጵያ ማዕከል ማለት ነው። የኢትዮጵያ ማዕከል ማለት ነው። So ከዚህ ስም ብዙ ትርጉሞች ማውጣት እንችላለን። ቅድም ያልኳቸው ማዕከላዊ ስሙን ይዞ ስሙን ይመስላል ወይ ለወደፊቱ ስሙን እንዲመስል ይፈለጋል ወይ ስሙን እንዲመስል ይፈለጋል ወይ ከተባለ ትክክል ነው። ቅድም በመግቢያ ላይ ያነሳውልህ አጠቃላይ አሁን የምንከተለው የመደመር ፍልስፍና መወጠር አይፈልግም፣ መጎተት አይፈልግም። መሀል ያለ አስተሳሰብን ነው የሚወስደው። መሀል ወደ መሀል መምጣት፣ እዚህ የሆነ ነገር ሊኖር ይችላል፣ እዚህ የሆነ ነገር ሊኖር ይችላል። ከዚህ የሆነ ነገር ትወስዳለህ፣ ከዚህ የሆነ ነገር ትወስዳለህ፣ መሀል ታመጣለህ። So በዚህ አስተሳሰብ ሀገራችንን እንምራ የሚል አስተሳሰብ አለ። So እንደሱ አስተሳሰብ ከስማችሁ ጋር ትሄዳላችሁ የሚል ጥያቄ ከመጣ እንደሱ ነው እየሰራን ያለነው። ማዕከላዊ የሆነ ሀሳብ ይዘን አጠቃላይ ስራዎቻችንን ለመስራት ጥረት እያደረግን ያለነው። ይሄ ስም ለወደፊት እየቆየን ስንመጣ ሌላ ሌላ እንትኖችን እየወለደ ሊመጣ ይችላል። መልካም ነገሮችን እየወለደ ሊመጣ ይችላል። የማስተሳሰር ነገር፣ ሌሎችን የመቀበል ነገር፣ አንተ ትብስ እኔ ትብስ የሚለውን ነገር የማስተናገድ ነገር ከዚህ ስም ተነስተን አንዳንድ ስራዎች ልንሰራ እንችላለን። እንግዲህ ስም ወደ ግብር ይመራል ይባላል አንዳንዴ፣ እና ስማችን ወደ ግብራችን እንዲመራ ጥረት እናደርጋለን። ግን ስሙ ሲወጣ ዋናው መነሻ የተደረገው የ central ኢትዮጵያ ካለበት አቀማመጥ ተነስቶ የደቡብ ምዕራብ፣ ምስራቅ ምዕራብ ከሚለው አንጻር ይሄ center ነው ለማለት የተወሰደ ትርጉም ነው።
ክቡራትና ክቡራን ተመልካቾቻችን የፕሮግራማችን ስፖንሰር ኢትዮ ቴሌኮም ነው። ኢትዮ ቴሌኮም ፕሮግራማችንን ስፖንሰር ስላደረገልን እጅግ እናመሰግናለን።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ክቡር ርዕሰ መስተዳደር፣ እንደው አሁን ካለው በክልሉ ውስጥ ያሉት ብሔር ብሔረሰቦች አኗኗር ምን ይመስላል? ቀደም ሲል እንግዲህ በርካታ ብሔሮችና ብሔረሰቦች ከሚኖሩባቸው ክልሎች አንደኛው የነበረ ነውና ጠቅላላ አኗኗራቸውን እንዴት ይገልጹታል?
7 ዞኖች አሉን፣ 3 ልዩ ወረዳ አለን። ከ7.3 ሚሊዮን በላይ ህዝብ አለ። ወደ 10 ማንነት ያላቸው ብሔር ብሔረሰቦች አሉ። ሀዲያ፣ ከምባታ፣ ጉራጌ፣ ስልጢ፣ ሀላባ እንደዚህ ብለን ስንተነትን ሌሎች ደግሞ በቅርብ ጊዜ የልዩ ወረዳ የሰጠናቸው እንደ ማረቆ፣ ቀቤና፣ ጠንባሮ፣ በከምባታ ዞን ውስጥ ያለ እንደ ዶንጋ የመሳሰሉት አሉ። እነዚህ በጋራ ነው የሚኖሩት። በጋራ የመኖር ምልክታችን አመራሩን ስናዋቅር እነዚህን ብሔር ብሔረሰቦች መሰረት አድርገን ያዋቀር ነው። ሰው እያንዳንዱ ብሔር ብሔረሰብ መሪ ያለው ማለት ነው። መሪ ስላለው በመሪው አማካኝነት ህዝቦች በጋራ ይኖራሉ። እሱ ብቻ አይደለም። የአንዳንድ አጎራባች ቦታ ብታይ ሁለቱም ህዝቦች ስለሚኖሩ የባህል መወራረስ፣ የቋንቋ መወራረስ፣ የአንዳንድ እሴቶች መወራረስ አለና በጋራ ይኖራሉ። ሌላው ንግድ ያስተሳስራቸዋል። ንግድ ያስተሳስራቸዋል። ሩቅም አይደለም። ከአንድ ቦታ ተነስታ አንድ ቦታ እኛ ክልል ላይ ለመሄድ ለምሳሌ ሩቅ የምንለው የም ነው። የም ዞን ይባላል። የም ነው። ወደ ጅማ ሰኮሮ መንገድ ላይ ይገኛል። ሩቅ ይባላል ከአዲስ አበባም ከኛ። ከዛ ባሻገር ከአንድ ቦታ ወደ አንድ ቦታ ለመሄድ 2 ሰዓት ተኩል እስከ 3 ሰዓት በላይ አይነዳም። በዚህ area ውስጥ ታገኘዋለህ ማለት ነው። ስለዚህ ይሄ ማህበረሰብ በንግዱ ይገናኛል። ይሄ ማህበረሰብ በዩኒቨርሲቲዎች ያስተሳስሩታል። ይሄ ማህበረሰብ አንዳንዱ የጋራ ገበያም አለው። የጋራ ገበያ ያላቸው ሰዎች አሉ። ሌላው በአመታዊ የሚያከብሯቸው ባህሎች አሉ። በዚህ አማካይነት እጅግ በጣም የተሳሰረ ነው። እዚህ ብቻ ሳይሆን ወጣም ብሎ አብዛኛው አዲስ አበባ ውስጥ ይኖራል። ከዛ በኋላ ደግሞ ግማሾች ኦሮሚያ ውስጥ ይኖራሉ፣ ግማሾች ሶማሌ ክልል ይኖራል፣ አማራ ክልል ይኖራል፣ ሌላ ቦታ ይኖራል። እዚህ ያለው ማህበረሰብ አገሩ እዚህ ብቻ አይደለም፣ አገሩ መላ ኢትዮጵያ ውስጥ ነው። መላ ኢትዮጵያ ውስጥ ነው። ብዙ ብሔር ብሔረሰብ እዚህ ይኖራል። ኦሮምኛ ተናጋሪዎች አሉ፣ አማርኛ ተናጋሪዎች አሉ፣ ትግርኛ ተናጋሪዎች አሉ። ከጎረቤት ክልሎች ወላይታ ተናጋሪዎች አሉ፣ ጋሞ አለ። ሁሉም ነው ያለ፣ ሁሉም ብሔር ብሔረሰብ አለ። እሱ ብቻ አይደለም። በእኛ በአመራር እርከን ውስጥ በክልል አመራርነት የአማራ ተወላጆች አሉ። ክልል አመራር እስከ ምክትል ቢሮ፣ የኦሮሚያ ተወላጆች እስከ ምክትል ቢሮ ኃላፊነት በክልል ውስጥ አሉ። ከኛ ጋር እየኖሩ ነው፣ እያገዙ ነው። የስራ ቋንቋችን አማርኛ ነው። ሁሉም ሰው በሱ ሊሰራ ይችላል። የሚቸግር ነገር የለምና እነዚህን ሰዎች መጠቀም አለብን ብለን ወስነን ከ5 እስከ 7 የሚሆኑ አመራሮች መድበናል። አብሮ መኖር ብቻ ሳይሆን የመምራቱንም ሂደት በጋራ እየመራን ያለ ነው። ስለዚህ ጥሩ ነው ብለን ነው የምናስበው። አንዳንድ area ለምሳሌ ጉራጌ ዞን ብትሄድ አንድ ወረዳ አለች ዳርጌ የሚባል አካባቢ ብዙ የአማራ ተወላጅ አለ። ብዙ የአማራ ተወላጅ በተለያየ መንገድ ነው የመጣ። በሰፈራ የመጣ ሰው ይኖራል። ቅድም ባልኩ በተለያየ መንገድ የመጣ አለ። ከህብረተሰቡ ጋር ተስማምቶ እያረሰ በጋብቻ ምናምን ተገናኝቶ ይኖራልና መሆን ያለበትም እንደሱ ነው። መሆን ያለበትም እንደሱ ነው። ሁሉ ቦታ ሀገራችን ነው ሊሆን የሚገባው። የትውልድ ቦታችን የሆነ ቦታ ሊሆን ይችላል፣ ግን ደግሞ ተዘዋውረን መስራት መቻል አለብን፣ መስራት አለብን። ሰው ማዕከላዊ ኢትዮጵያ በፊትም የነበረው ባህሪ አቃፊነቱ ጥሩ ነው። አሁን እኛም ከመጣም በኋላ ይሄንን በ announce እያደረግን ያለ ነው። ለወደፊቱ በዚህ አጋጣሚ ለወደፊቱም የንግዱ ማህበረሰብ እዚህ መጥቶ መነገድ የሚፈልግ ሰው ካለ ክፍት ነው። ንግድ ብቻ አይደለም፣ የተለያዩ ከተማ ላይ ቤት ሰርቶ invest አድርጎ መኖር የሚፈልግ ሰው ካለ ክፍት ነው። ምክንያቱም እንደዚህ ተደባልቀን መኖር ነው ያለብን፣ ተደባልቀን መኖር ነው ያለብን እንጂ ዝም ብለን አንድ የሆነ ብሔር isolate ሆኖ ለብቻው መኖር መቻል የለበትም። ተደባልቀን ስንኖር በጣም ያምርብናል። ባህላችን፣ ወጋችን፣ የስራ ልምዳችን፣ እውቀታችን ከአንዱ አንዱ እንካፈላለን እና ማዕከላዊ ኢትዮጵያ ለ central ለምንለው ለ government መቀመጫ ለአዲስ አበባም በጣም ቅርብ ቦታ ነው። የሚመጣው አካል የሀገር ግንባታው ላይ የነበረው ላይ መጨመር ነው መቻል ያለበት። አሜሪካን አሁን ብንመለከት አጠቃላይ ግንባታቸው 100 ዓመት ምናምን ፈጅቶባቸዋል። የሚመጡ ፕሬዚዳንቶች የመከላከያን አያፈርሱም፣ ደህንነትን አያፈርሱም፣ ፖሊስን አያፈርሱም፣ የትምህርት ተቋማትን አያፈርሱም፣ የጤና ተቋማትን አያፈርሱም። የሚጨምሩበት ነገር ካለ ጨምረው ይሄዳሉ። የሚወዳደሩባቸው አንዳንድ ነገር ካለ በሱ ይወዳደራሉ። So እነሱን ነገሮች በደንብ እያጠነከርንና እየሰራን ስንመጣ የትኛውም አመራር የትኛውም ቦታ ሄዶ ሊመራ ይችላል እና የእንትን ሊሆን አይችልም ነበር፣ አጀንዳ አይሆንብንም። ለምሳሌ እኔ እሱ ደረጃ ላይ ስንደርስ ያን ጊዜ ካለሁ እኔም ባልኖር ደግሞ የቀጥሎ ያለው generation እዚህ አካባቢ የተወለደ ሰው አማራ ክልል ሄዶ ሊመራ ይችላል። አማራ ክልል የተወለደ ሰው እዚህ መጥቶ ሊመራ ይችላል። የቋንቋ የምናምን የምናምን ጉዳይ የዛን ጊዜ አጀንዳችን የማይሆን ከሆነ ሰው እድገታችን ይወስነዋል። ይሄንን አሁን ብዙ ያልጨረስናቸው ጉዳዮች ስላሉ አሁን እነዚህ ነገር ለመስራትና ለማሰብ በጣም ያስቸግራል፣ ግን መሞከር አለበት። ለምሳሌ ቅድም እኛ የነገርናችሁ ምሳሌ በጣም technical የሆኑ የሚያግዙን ሰዎች ከሌላ አካባቢ ቀጥረንም እናመጣለን፣ ገና ለወደፊቱም እናመጣለን። አሁን በአጋጣሚ ከኦሮሚያና ከአማራ ክልል የነበሩ አመራሮች በእኛ አመራር እንትን አስገባን እንጂ ጥሩ የተሻሉ ሰዎች ካገኘ ከሶማሌ ክልል፣ ከአፋርም፣ ከጋምቤላ እናመጣለን። ከኛ ጋር አብሮ ይሰራሉ። ምክንያቱም እኛም ደግሞ ሌላ ቦታ ሄደን እንሰራለን። አመራር ሆኖ አይሰሩም እንጂ እዚህ አካባቢ ሰዎች እኮ ተበትኖ ያሉት እኮ ሁሉ ሀገር ላይ ነው። ሙሉ ኦሮሚያ፣ ሙሉ ሶማሌ፣ ሙሉ ሌላ ቦታ። ስለዚህ እንደሱ ነው ማሰብ መቻል ያለብን። እና አዎ ደግሞ ህገ መንግስት ላይም እኮ አለን ተዘዋውረን የመስራት፣ ተዘዋውሮ ሰው መስራት መቻል አለበት።
ህዝቡን መምሰል አለበት።
ሰው ይሄ መልካም ሀሳብ ነው፣ ቅዱስ ሀሳብ ነው።
አዲስ ክልል እንደመሆኑ እንግዲህ በኋላ የመምጣትን opportunity ወይም advantage ተጠቅሞ በተለይ ህገ መንግስት ከማቋቋም፣ ከሌሎች ብሔር ብሔረሰቦች ጋር በጋራ ከመኖርን ከማጉላት፣ ከጎረቤት ሌሎች ብሔር ብሔረሰቦች እንዲሁም ክልሎች መቻቻልና አብሮ መኖርን ከማጉላት አንጻር ህገ መንግስቱ በትኩረት ያያቸው ጉዳዮች ምንድን ናቸው?
ነሐሴ 12 2015 የጸደቀው ህገ መንግስት ዋናው alignment ከፌዴራል ህገ መንግስት ጋር alignment አለው። የእሱን ቅርጽ ይዞ እዛ በዋናነት የተጠቀሱት የህገ መንግስት concept ኦች አሉ። እነሱን ሳይስት እነሱ ላይ መሰረት አድርጎ ነው የተሰራው። የአቃፊነት ባህሪ ያለው የመጀመሪያው አቃፊነት ነው። አቃፊነት ማለት ብሔር ብሔረሰቦችን እና ህዝቦችን ያከብራል። ለነሱ እኩልነት ይሰራል። ለነሱ እኩልነት ይታገላል። ያለንን ሀብት በፍትሃዊነት የመጠቀም concept ኦችን ያነሳል። ፍትሃዊነት ሁልጊዜ ለአንድ ስርዓት እጅግ በጣም ያስፈልጋል። አንድ ስርዓተ ማህበር እንዲቀጥልም እንዲፈርስም፣ በሆነ ideology የተገነባ መንግስት እንዲቀጥልም እንዳይቀጥልም matter የሚያደርገው ነገር ፍትሃዊነት ነው። ፍትሃዊነት ሁልጊዜ ጠብቀህ የምትሄድ ከሆነ ትቀጥላለህ። ቅድም ወደ ኋላም ተመልሼ የሀገር ግንባታ ላይም አንዱ የሚያስፈልገው ፍትሃዊነት ነው። ፍትሃዊነት ከጠበቅለት ዜጎች መንግስታቸውን፣ ፓርቲያቸውን አክብረው ይሄዳሉ። ስለዚህ ህገ መንግስት ላይ እነሱንና የመሳሰሉት ጉዳዮች በደንብ articulate ተደርጎ ተቀምጧል። ከኛ ጋር ከየትም ቦታ መጥተው የሚኖሩ ህዝቦች በጋራ ይኖራሉ። እኛን እስካከበሩን ድረስ፣ የክልላችንን ህገ መንግስት እስካከበሩ ድረስ፣ የዚህ ያለውን ባህልና ወግ እስካከበሩ ድረስ በጋራ የመኖር መብታቸው ይጠበቃል። ይሄ ሁሉም ቦታ መሆን መቻል አለበት።
ህገ መንግስቱ ሰጥቷቸው
አዎ፣ አሁን ያለው ግጭት፣ አንዳንድ ቦታ ያለው ግጭት ከዚህ የተለየ ስለሆነ ነው። ከዚህ የተለየ ነው። ወደሆነ ማህበረሰብ ለሆነ ነገር ከሄድክ የዛን ማህበረሰብ ሙሉ ነገር ማክበር መቻል አለብህ። ለምሳሌ እኔ አሁን ወደ አሜሪካን ሀገር ሄጄ ለመኖር ብፈልግ እና የስራ ፍቃድ ቢሰጡኝ፣ በኋላም ደግሞ የመኖሪያ ፍቃድ ቢሰጡኝ፣ በኋላም ደግሞ citizen ቢያደርጉኝ፣ ዋናው ከኔ የሚፈልጉት የነሱን constitution ማክበር አለብኝ። አሜሪካን ሀገር ያወጣቻቸውን ደንቦች፣ ህጎች አክብሬ መኖር መቻል አለብኝ። ገና citizen ም ሳልሆን፣ ዜግነትም ሳይሰጠኝ የስራ ፍቃድ ተሰጥቶኝ እሱን ካላከበርኩ ያስወጡኛል። ሌሎችም ሀገሮች እንደዚህ ነው የሚያደርጉት። ይሄ ወደ ክልል ስታመጣው ክልል ውስጥ ያሉ ሕግና ስርዓቶችን ካከበረ አንድ ሰው በነፃነት ይኖራል። እኔም ደግሞ ሌላ ቦታ ሌላ ክልል ለስራ ብሄድ፣ ለኑሮ ብሄድ የዛን ክልል አጠቃላይ የማህበረሰቡን ነገር ማክበር አለብኝ፣ እሴቱን ማክበር መቻል አለብኝ። አብሮ ሊያኖረኝ የሚችሉት ነገሮች ቆጥሬ መስራት መቻል አለብኝ። አሁን አንዳንድ ቦታ የግጭታችን መንስኤ የሚሆነው ሰው ከአንድ ቦታ ወደ አንድ ቦታ ከሄደ በኋላ መከባበር ስለሌለ ነው። መከባበር ስለሌለ ችግሩ ይፈጠራል። በተለይ ባህል ጥልቅ ሀሳብ ስለሆነ የአንድን ማህበረሰብ ባህል አውቆ እሱን አክብሮ መኖር የሚችል ሰው ይኖራል የትም ቦታ። ይሄ ለረጅም ጊዜ አሁን የአንድ ደራሲ ህይወት ማንሳት ይቻላል። የፍቅረ ማርቆስ ደስታ ከቡስካ በስተጀርባ እና ኢቫንጋዲን የጻፈ ደራሲ አለ። አሁንም ሌሎች መጽሐፍቶች አሳትሟል። እዛ ማህበረሰብ ሲኖር ያን ማህበረሰብ መስሎ ነው የኖረው። ያን ማህበረሰብ መስሎ ብቻ መኖር ሳይሆን ማህበረሰቡ ለልጆቹ የሚያደርገውን ነገር ለሱ የሚያደርጉለት ነበር። እንደዛ ብቻ ሳይሆን ሲጠፋም ይፈልጉት ነበረ። ተመልሶም ሲመጣ ትልቅ አቀባበል ያደርጉለት ነበረ። So ይሄ የመጣው ከሌላ ነገር አይደለም። የማህበረሰቡን አጠቃላይ ነገር ተረድተህ ስትኖር እንደሱ ነው መኖር ያለብህ። እንደሱ ከኖርክ ትከበራለህ። So እሱ ነው አሁን በየቦታው የጠፋ ያለውና ይሄን ባህል ማረም፣ ማስተካከል፣ ማስተማር ያስፈልጋል።
ክልላችሁ ጠንካራ የባህል ሀብት ካላቸው አካባቢዎች አንደኛው ነው እና እኒህ የባህል ሀብቶች መቻቻልን፣ ሰላምን እንዲሁም አብሮነትን ከማንበር አንጻር ያላቸው ሚና ያላቸው አስተዋጽኦ ምንድን ነው?
ቀድሞ የተጠኑ ጥናቶች አሉ። ለምሳሌ አሁን እኛ ከመጣን በኋላ የተለያዩ ቦታዎች ግጭት ነበሩ። እነዚህን ግጭት የፈታናቸው በመንግስት አሰራር አይደለም። የተወሰነ የመንግስት አሰራር ተጠቅመናል፣ ግን ባህላዊ እሴት ተጠቅመን ነው። ምክንያቱም ባህላዊ እሴት ህብረተሰቡ ይቀበለዋል። ያን ባህላዊ እሴት በሱ የሆነ ነገር ከፈታ ግጭቱን ካስተካከለ በኋላ ዳግም አይገባም። የሚቀጣው ነገር አለ፣ የሚያስተምረው ነገር አለ፣ ይቅር የሚለው ነገር አለ። So ሁሉም አካባቢ እጅግ በጣም ቱባ ቱባ የሆኑ ባህሎች አሉ። እነዚህ ለአጠቃላይ ለስርዓት ግንባታ እጅግ በጣም ይጠቅማሉና እንጠቀምባቸዋለን። የኛ የመንግስት አሰራሮች አሉ፣ እነሱን እንዳለ ይዘ፣ የፓርቲ አሰራሮች አሉ፣ እነሱ እንዳለ ይዘ፣ በሰላም ግንባታ ሂደት ግን እንጠቀምባቸዋለን። የሰላም ግንባታ ሂደት ትርጉሙ ሰፊ ነው። ሰላም ግንባታ ግንባታ ነው ራሱ ግንባታ ስለሆነ ስሙ በአንድ tools ብቻ በአንድ tool አይገነባም። የተለያዩ tools ኦችን ተጠቅመህ ነው የምትገነባው። ስለዚህ እነዚህ እናከብራቸዋለን፣ እንጠቀምባቸዋለን፣ እናሳድጋቸዋለን። ማሳደግ ብቻ ሳይሆን አንዳንዱ ለወደፊት በፕሮግራም የተያዙ ይጻፋሉ፣ ያልተጻፉ ጉዳዮች አሉ። ወደ ጽሁፍ ከመቀየር በፊት ግን ጥንቃቄ ይፈልጋል። ምሁራኖች ምን ይላሉ? የሀገር ሽማግሌዎች ምን ይላሉ? በእድሜ በሰል ያሉ ሰዎች ምን ይላሉ? ተመራማሪዎች ምን ይላሉ? እነዚህ ነገሮች በደንብ ካወቅክ በኋላ የየብሔር ብሔረሰቦችና ሕዝቦች ባህል በደንብ ተጠርዘው ተጽፈው የሚያግባቡ ነገሮች ያው አንዳንድ ጊዜ ትክክለኛ ያልሆኑ ትርክቶች ባህል ላይ ከገቡ ደግሞ ያጣላሉ። ትክክለኛ ትርክት ለመምረጥ ደግሞ ጥንቃቄ ይፈልጋል። እነዚህ መርጠህ የሚያስማሙትን የሚያግባቡትን አብዛኛው ሰው ይሁንታ የሰጠውን ነገር የጋራ አድርገህ ወደ ጽሁፍ ትለውጣለህ፣ የስራ መመሪያ ታደርገዋለህ። ግን ባይጻፍም አሁን የተለያየ ቦታ ይሄን ተጠቅመን ነው ግጭት እየፈታን ያለ ነው። በጣም ውጤታማ ነው። አንድ ምሳሌ ላንሳለን። ማረቆ የሚባል ብሔረሰብ አለ። ምስራቅ ጉራጌ የሚባል ጉራጌ አለ። መኖሪያቸው እዚህ ቅርብ ነው፣ ቡታጅራ አካባቢ ጎረቤቶች ናቸው። እና ከ1 ዓመት እስከ 3 ዓመት የዘለቀ ግጭት ነበረ። ግጭቱ ዝም ብሎ በሁለት ሰው በሶስት ሰው ብቻ ሳይሆን ትንሽ ወደ ማህበረሰብ የዘለለ ግጭት ነበረ። ይሄ ግጭት ወንጀለኞች መያዝ ተሞክሯል። ያጠፉ ሰዎች ለማስቀጣት እና ጉዳያቸው በክትትል ስር ሆኖ ተፈርዶባቸው ወህኒ ቤት የገቡ ሰዎች አሉ። በእነዚህ ብቻ መፍታት ስላልተቻለ የሀገር ሽማግሌዎች ተሰብስበው ቁጭ ብለው ረጅም ጊዜ ወስደው መክረው የጠፉ ጥፋቶችን እያንዳንዱ ጥፋት ጽፈው የቱ ጥፋት በየቱ ይካካሳል ብለው አይተው በየደረጃው ይቅር የሚባልና ይቅር የማይባል ነገር ለይተው ከዛ በኋላ ለሕግ መቅረብ የሚገባቸው ተጨማሪ ነገሮች ካሉ ለመንግስት ሰጥተው ይቅር የሚባሉ ጉዳዮችን ለብቻ አስቀምጠው ለይተው በባህላቸው መሰረት የሚከናወኑ በርካታ ስራዎች አሉ። እሱን ሰርተው ሁለቱም ማህበረሰብ አስታርቀዋል። So ይሄ በጣም ጠንካራ ነው። በጣም ጠንካራ ነው። ሽማግሌዎች ይሄን ጨርሰው ሪፖርት አድርገዋል። መጨረሻም በእርቅ ጉዳዩን ለመደምደም ሞክረናል። ሌሎች ቦታም አለ እንደዚህ ሁሉ ብዙ ቦታ አለ። በየቀኑ የአዋሳኝ አካባቢዎች ይጋጫሉ። ሽማግሌዎች ናቸው የሚፈቱት። የጸጥታው አካል ሊያደርግ የሚችለው ወንጀለኞችን ይለያል፣ ሰዎች ያወያያል። ከዛ ወንጀለኞች እንደ ወንጀላቸው መጠን ቅጣት እንዲያገኙ ይደረጋል። በዘላቂነት ግን በባህል የሚፈታው ነገር የህብረተሰቡን በማጋመድ ህብረተሰቡን በማጠናከር የራሱ አስተዋጽኦ ስላለው እንጠቀምበታለን።
በተለይ አብሮነትን መቻቻልን ከማጉላት አንጻር የአመራሩ ቁርጠኝነት እንዴት ይታያል?
ዋናው ነገር በረጅም ጊዜና በአጭር ጊዜ የሚሰሩ ነገሮች አሉ። በአጭር ጊዜ focus አድርገን አሁን እየሰራን ያለነው አንድ ስድስት ጉዳዮች አሉ። የመጀመሪያው በሁሉም አካባቢ ሰላምና ጸጥታን ማረጋገጥ ነው። ሰላምና ጸጥታን ማረጋገጥ ማለት በውስጡ ህግ ማስከበር የሚባል concept አለ። ህግ ማስከበር ማለት ብዙ ነው። የንግድ ህግ አለ፣ የኮንትሮባንድ ህጎች አሉ፣ መደበኛ መጓጓዝ ላይ ትራንስፖርት ላይ የሚያጋጥሙ ችግሮች አሉ፣ የመዘዋወር ላይ የሚያጋጥሙ ችግሮች አሉ። እነዚህም በሙሉ መቆጣጠር ነው። መቆጣጠርና ሰዎች በነፃነት እንዲዘዋወሩ፣ ሰዎች በነፃነት ምርታቸውን ከአንድ ቦታ ወደ አንድ ቦታ እንዲወስዱ ማድረግ፣ ሰዎች በነፃነት በየቀኑ እንዲያመርቱ ማድረግ፣ ሰዎች ከንግድ፣ ከግብርና፣ ከትምህርት መዘዋወርን የመሳሰሉትን ነገሮች የሚገቱ ነገሮች ላይ በቂ ትግል በማድረግ እነሱን ማስተካከል ነው። ይሄ ከሰላም ጋር ይያያዛል። ሁለተኛው ትኩረት የምናደርገው ግብርና ነው። ግብርና ላይ ትኩረት የምናደርገው ይሄ ክልል የኢኮኖሚ መሰረቱ ግብርና ነው። ቅድም ከነገርኩ 7 ነጥብ ምናምን ሚሊዮን ብዬ ያነሳሁልህ ህዝብ ቁጥር ውስጥም አብዛኛው ሰው ስናየው ግብርና ላይ ያተኮረ ነው። Urban አለ። Urban እየሰፋ ያለበት ክልል ነው። ግን ከ78% ያላነሰ በግብርና ላይ መሰማራቱን ያሳያል። የ urbanization ወደ 22፣ ወደ 23፣ ወደ 24 እየሄደ ነው ያለው። በየጊዜው ይጨምራል። አጠቃላይ አቀማመጡም ወደ ከተማነት የማደግ የመስፋፋት ቦታዎችን ያሳያል። ሰው ግብርና መሰረታችን ነው ብለን እሱ ላይ እየሰራን ያለ ነው። ሌላው ሶስተኛ ገቢ ነው። ገቢ እጅግ በጣም ወሳኝ ነገር ነው። የሰላም ስራ በሶስት አይነት መንገድ ነው የሚሰራው። አንዱ በማስተማር ይሰራል፣ ወጪ አለው። ሁለተኛው በውይይት ይሰራል፣ ወጪ አለው። ሶስተኛው ህግ በማስከበር ይሰራል፣ ወጪ አለው። ሰው ገቢ ለሰላምም ስራም ለግብርናም እጅግ በጣም ወሳኝ ስለሆነ እሱን እንጠቀማለን። አራተኛው ትምህርት ነው። የማዕከላዊ ኢትዮጵያን ብቻ ነጥለን ስናይ ስምንተኛ ክፍል 19% ብቻ ነው ያለፈው። 12ኛ ክፍል ከተፈተነው ተማሪ 2.7% ብቻ ነው ያለፈው። ይሄ በጣም ያሳዝናል። በጣም አነስተኛም ነው፣ በጣም ያሳዝናል። So ይሄ ውጤት ለማሻሻል በዚህ ዓመት ትልልቅ ስራዎች እየተሰሩ ነው ያሉት። ሌላው በአንድ ፓኬጅ የስራ እድል ፈጠራ፣ ኢንቨስትመንትና ንግድን አንድ ላይ አድርገን እየሰራን ያለ ነው። የስራ እድል ፈጠራ፣ ኢንቨስትመንትና ንግድ፣ so እነዚህን ወስደን ሰባተኛ መሰረተ ልማቶች አሉ። እነዚህ በአጭር ጊዜ የምንሰራቸው ስራዎች ናቸው። ክልሉ ራሱን እያጠናከረ በቀጣይ 2-3 ዓመትም እነዚህን ስራዎች እየሰራ ይቆያል። በረጅም ጊዜ የምናስባቸው ነገሮች አሉ። አንደኛው የቱሪዝም መሰረተ ልማትን ማስፋፋት፣ ቱሪዝም መሰረተ ልማት ማስፋፋት። ለምሳሌ ጥያ ትክል ድንጋይ እዚህ ነው የሚገኘው። ጥያ ትክል ድንጋይ ጠቅላይ ሚኒስትሩ ባበረከቱት የመደመር ትውልድ መጽሐፍ ሽያጭና ሌሎች ፈንዶችን አፈላልገን ለመስራት ትልቅ ዲዛይን ሰርተን አስተዋውቀን ወደ ስራ ገብተናል። ሌሎች ደግሞ ኢንቨስትመንት የቱሪዝም Area ዎች ብዙ አለ እዚህ አካባቢ። ለምሳሌ ከምባታ ላይ ብንሄድ 77 የሚባለው የደረጃ አለ። በጣም ጥሩ የሆነ area ለወደፊት ብዙ ነገር ሊያሰራ የሚችል ቦታ አለ። ስልጤ ላይ ብንሄድ ብዙ ፍልውሃዎች አሉ። አጠቃላይ ከላይ ጀምሮ ሰንሰለታማ ተራራ ወደ ሶዶ ድረስ የሚወርድ እስከ አርባ ምንጭ ድረስ የሚሄድ ሰንሰለታማ ተራራ አለ። እሱን ይዘን የሆነ ነገር ብንሰራ ቱሪዝም ላይ ጥሩ ነገር ልናገኝ እንችላለን። ይሄ በረጅም ጊዜ አቅደን እንሰራለን። ደረቅ ወደብ እንዲኖር ለምሳሌ ከአዲስ አበባ 130 ኪሎ ሜትር 130 ኪሎ ሜትር ላይ 100 ኪሎ ሜትር ላይ ደረቅ ወደብ ቢኖርህ የሞጆን ደረቅ ወደብ ያግዛል። እና እንደዚህ እንደዚህ ነገሮች ለወደፊት እናስባለን። የ10 ዓመት እቅድ አለን። የ3 ዓመት እቅዱ አልቋል። በ7 ዓመት እቅዶቻችን ላይ እነዚህን ለማመላከት ሞክረናል። እድሉ ክልሉ እድል አለው፣ ሰፊ እድል አለው። አመራርነት በደንብ የሚረጋገጥበት ከሆነ ህዝቡ በጣም ጥሩ ነው። ህዝቡን ማስተባበር በደንብ የምንችል ከሆነ በአጭር ጊዜ ውስጥ አሁን ባልኳቸው የአጭር ጊዜ ስራዎችና የረጅም ጊዜ ስራዎች የተሻለ አፈጻጸም ይኖረዋል ብዬ አስባለሁ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።
ሰላማዊት ኢትዮጵያ እንድትኖር መቼስ የአንደኛው አካል ብቻ አስተዋጽኦ ሊሆን አይችልም። በርካታ አካላት ሁሉም ሰላማዊት ኢትዮጵያን ከመፍጠር አንጻር ሚና ሊኖረው ይችላል፣ ሚና ሊኖረውም ይገባል ተብሎ ይገመታልና እርስዎ ከዚህ አንጻር ክልሎ ምን አይነት ክልል ሆኖ ማየት ይሻሉ?
ሰላም እንግዲህ የአንድ አካባቢ ሰላም ስለሆነ ሁሉ ጋር ሰላም ይሆናል ማለት አይቻልም። የኢትዮጵያ ሰላም የሚረጋገጠው ሁሉ ቦታ ሰላም ሲሆን ነው። ሁሉ ቦታ ሰላም እንዲኖር ደግሞ ሁሉም ሰው ነው መስራት መቻል ያለበት። ሁሉም ሰው ነው መስራት መቻል ያለበት። ከላይ የሚመጣ የሆነ ቦታ የሚመጣ ጎርፍ እኔን አያገኘኝም ብሎ ከታች ስለሆነ አንድ ሰው ዝም ማለት አይችልም። ጎርፉ መምጣቱ አይቀርም፣ ቀስ በቀስ ይመጣል። So እኛ አካባቢ አሁን አንጻራዊ ሰላም አለ። በሰላም concept ስናየው አንጻራዊ ሰላም አለ። ሌሎች አካባቢ የተወሰነ የሰላም መጓደል ያለባቸው አካባቢ በሀሳብም በተግባርም መርዳት አለብን። እኛ በሀሳብም በተግባርም መርዳት መቻል አለብን። ምክንያቱም በአንድ ምሳሌ ልግለጽልህ። ስንት ክልሎች ነው ያለነው? 12 አይደለንም? እነዚህ 12 ክልሎች ለምሳሌ የሌላ ሀገር ሰዎች፣ ጎረቤት ያሉ ሀገር ሰዎች እኛን ወንድም የኢትዮጵያ ሕዝብ ነው የሚሉን። እኛ ደግሞ እነዚህ ክልሎች ምንድን ነን? Twins ነን እኮ፣ we are twins። Twins ማለት መንታ ማለት ነው። ከመንታነት ምንድን ነን እኛ? Identical twins ነን። ሁለት አይነት twins ኦች አሉ። አንዱ identical ይባላል፣ ሁለተኛው ባልሳሳት fraternal ይባላል። Fraternal twins ይባላል። Fraternal twins ማለት ወንድን ሴት ሊሆን ይችላል፣ ግን መንታ ናቸው። Identical twins የሚባሉ ተመሳሳይ ናቸው። አንዱ ሲታመም ሌላ ያመዋል። አንዱ ሲርበው ሌላው ይርበዋል። አንዱ ሲደሰት ሌላው ይደሰታል። አንዱ ጋር መልካም ነገር ሲታይ እዛ ጋርም ይታያል። ሰው ክልሎች መሆን ያለብን እንደዚህ ነው። Identical twins ነው መሆን መቻል ያለብንና የኔ የወደፊት ኢትዮጵያ ምስረታ ላይ ሁላችንም ተባብረን የአንዱ ችግር የኔ ችግር ነው፣ የአንዱ ደስታ የኔ ደስታ ነው፣ የአንዱ ሰላም የኔ ሰላም ነው፣ አንዱ ጋር ደግሞ የሆነ ነገር ሲያጋጥሙ በጋራ መፍታት አለብን ብለን የጀመርነው ርብርብ አለን። እሱን አጠናክረን መቀጠል ይኖርብናል። ስለ ሰላም ሁልጊዜ ስናስብ አይደለም ኢትዮጵያ ውስጥ የተለያዩ ክልሎች ያለ ሰላም ሳይሆን እኛ ስለ ሰላም ስናስብ የሱዳን ሰላም ያሳስበናል እኮ። ሱዳን ሰላም ከሌለ ሰላም እኛ አንሆንም። እኛ ሰላም ስናስብ የደቡብ ሱዳን ሰላም ያሳስበናል። ደቡብ ሱዳን ላይ ጥሩ ሰላም ከሌለ ከዛ ፈልሶ የሚመጣው ህዝብ እኛ ጋር ነው የሚገባ። አሁን ሱዳን ባለፈው በነበረው በሁለቱ ጀነራሎች መካከል በነበረው ጸብና በተነሳው ችግር መካከል በርካታ ሰው ወደዚህ ለመፍለስ ሙከራ አድርጓል። አንዳንዱን እያገዝን ነበር፣ ይታወቃል በሀገር ደረጃ። ግን ከዛ ቁጥር በላይ ቢፈልስብን ምንድን ነው የምንሆነው? ስለዚህ ለሱዳን ሰላም መታገል መቻል አለብን። እሺ፣ እኛ እኮ ለዩክሬንም ሰላም መታገል ይኖርብናል። ለራሽያ ሰላም መታገል ይኖርብናል። ምክንያቱም ዩክሬን ስንዴ የምታመርት ሀገር ነበረች። ዩክሬን ላይ ችግር ሲፈጠር ዓለም አቀፍ ገበያው ተናጋ። አይደለም? አይደለም አጠገብ ያለን ቅድም identical twins ያልኩ ቀርቶ ሌላ ሀገርም ሰላም እንዲሆን መታገል መቻል አለብን። So ሰላም ትርጉሙ በጣም ከባድ ስለሆነ፣ ትስስሩ በጣም ከባድ ስለሆነ አጠገብ ያለን ነገር ብቻ አይደለም ማሰብ ያለብን። አሁን አንዳንድ ቦታ እየታዩ ያሉ ችግሮች በጋራ ለመፍታት ሁላችንም በጋራ እየሰራን ያለው፣ እንደ መንግስትም እንደ ፓርቲም በጋራ ነው የተሰራ ያለው። ሰው ይሄ ይስተካከላል፣ የጊዜ ጉዳይ ካልሆነ በስተቀር ሁሉም ነገር መስመር መስመር ይይዛል።
ለክልሉ ሕዝብና ለመላው ኢትዮጵያዊ መልእክት ካለዎት?
በምንሰራቸው ስራዎች በሙሉ እስካሁን በመጣንበት ጥቂት ወራት ሀሳብ በመስጠት፣ ሀሳብ በማዋጣት፣ በትክክል የሰራናቸውን ስራዎች ትክክል ናቸው በማለት፣ ያጎደልንበት ስራ ሲኖር ደግሞ እነዚህን አጉድሏቸዋል ማለት በምክሩም በተግሳጹም ከኛ ጋር ነው ያለው። ይሄን አጠናክረው እንዲቀጥል እንፈልጋለን። ብዙ የምናስባቸው ጉዳዮች አሉ። ያለ ህዝብ ተሳትፎ ምንም ነገር ማከናወን ስለማንችል ይሄን ተሳትፎን እንዲያጠናክር ነው ለመላው የኢትዮጵያ ህዝብ በዚህ አጋጣሚ የማስተላልፈው መልእክት። በሰላም ላይ ሁላችንም በጋራ መስራት መቻል አለብን። ሰላም እጅግ ያስፈልጋል። የሰላም መጓደል በየአካባቢው እያስከተለ ያለው ችግር እያየነው ነው። ይህን ችግር በአጭር ጊዜ ለመፍታት ሁሉም ሰው እጅና ጓንት ሆኖ መንግስትን ማገዝ መቻል አለበት። ጠቅላይ ሚኒስትራችንም በተለያየ ጊዜ እያስተላለፉት ጥሪ አለ። በተለያየ መንገድ አስበውም ተሳስተውም በተለያየ መንገድ የተሰለፉ፣ በተለያየ መንገድ እንቅስቃሴ ውስጥ የገቡ አካላት ራሳቸውን አርመው ወደ ተስተካከለ አስተሳሰብ ገብተው እችን ሀገር ወደ መገንባት የጀመርናቸው አንዳንድ ሕግ የማስከበር ስራዎችም ተጠናቀው ሙሉ ጊዜያችንን ምርት በማምረት ላይ፣ ሙሉ ጊዜያችንን ሀገር በመገንባት ላይ፣ ሙሉ ጊዜያችንን ልጆቻችንን በማስተማር ላይ፣ ሙሉ ጊዜያችንን የኢትዮጵያን እድገት በማፋጠን ላይ ሁሉም እንዲረባረብ በዚህ አጋጣሚ መልእክቴን አስተላልፋለሁ።
ክቡር ርዕሰ መስተዳደር ለሰጡኝ ጊዜ እጅግ አድርጌ አመሰግነዎታለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን፣ የፕሮግራማችን ስፖንሰር ኢትዮ ቴሌኮም ነው። ስፖንሰር ስላደረገን እጅግ አድርጌ አመሰግናለሁ። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት አንዱ አለምናን ከካሜራ ባለሙያው ናትናኤል ኃይለ መስቀል ጋር በጋራ በመሆን ነበር። አብራችሁን ስለነበራችሁ ስለተመለከታችሁን አመሰግናለሁ። ጤና ይስጥልኝ።
የምስራች! ኢትዮ ቴሌኮምን ኢትዮጵያዊ ተቋም ያልነው በትክክለኛ ምክንያት ነበረ። እነሆ የቀጥታ ድርሻ ባለቤትነት ለኢትዮጵያውያን ሁሉ ተበሰረ። አንደበት በምግባር፣ ባለቤትነት በተግባር። መንግስት ካፒታል በማሰባሰብ የገንዘብ ስርዓቱን በአዳዲስ ፈጠራዎች በመደገፍ የሀገሪቱን ኢኮኖሚ ልማት ለማፋጠን ሁሉን አቀፍ የዜጎችን ተጠቃሚነት የሚያረጋግጥ የካፒታል ገበያ በማቋቋም ወደ ሥራ ማስገባቱ ይታወቃል። በዚህም መሰረት የኢትዮ ቴሌኮምን የ10% አክሲዮን ሽያጭ መንግስት በቅርቡ ያስጀምራል። ላለፉት 130 ዓመታት ኢትዮጵያዊ ምልክት ሆኖ ዓለም በደረሰበት አዳዲስ ቴክኖሎጂ ዘምኖ የቴሌኮም ሽፋኑን 99% አድርሷል። ከ77 ሚሊዮን በላይ ታማኝ ደንበኞችን አፍርቷል። የዲጂታልና የፋይናንስ አገልግሎቶችን በማዘመን በቴሌብር ከ44 ሚሊዮን በላይ ደንበኞችን ተጠቃሚ አድርጓል። ዲጂታል ኢትዮጵያን እውን ለማድረግ እየተጋ የሚገኘውን አንጋፋ ተቋም ሁሉንም ኢትዮጵያዊ የሚያሳትፍ የ10% አክሲዮን ሽያጭ በቅርቡ ይጀመራል። እርሶስ ይህን ታላቅ የምሥራች ሰምተዋል? በዚህ ታሪካዊ ዕድል ለመጠቀምስ ተዘጋጅተዋል? የአንጋፋው ኩባንያ ባለድርሻ እንዲሆኑ ይፍጠኑ። ልብ ይበሉ፣ የአክሲዮን ሽያጩ የሚከናወነው በቴሌብር ብቻ በመሆኑ የቴሌብር ተጠቃሚ ካልነበሩ ነገ ዛሬ ሳይሉ አሁኑኑ ዝግጁ ይሁኑ። ኢትዮጵያዊ ተቋም ኢትዮ ቴሌኮም።